ያዘነችው። የኔም አባት ሲያሳድገኝ እንደዚህ ሆኖ ነው፣ ገበሬ ነው አባቴ፣ ግን በአሁኑ ሰዓት ሙቷል ነው ያለችው። እና ለነዚህ አባት ከየትም ብለህ 5000 ብር አድርስልኝ ብላኛለች። እዚህ ጋር የምትመለከቱት 5000 ብር ቁጠሩና ያንቱ ነው ማለት ነው። ልጅቱ የላከችላችሁ ነው። ሰላም ፍቅር ውድ ለልጅ ቶፊቅ YouTube channel ቤተሰቦች እንደምን አላችሁ? በያላችሁበት ሰላም ፍቅር ይብዛልኝ። ዛሬ አንድ አባት ይዤላችሁ መጥቻለሁ። ከሳምንት በፊት በፌስቡክ ሚዲያ ማለት ነው እኒህን የምታዩዋቸውን ከጎኔ ያሉትን አባት አፈላልጉልኝ ብዬ post አድርጌ ነበር። ብዙ ሰዎች share አድርጋችሁልኛል። በስከ መጨረሻም ከብዙ ልፋት በኋላ ጎን የምትመለከቷቸው አባታችን ቀርበዋል ማለት ነው። ወይንም እዚህ ጋር screen ላይ እንደምትመለከቱት ሰይፉ ኢቢኤስ ላይም እኒህ አባትን በወሎ በተፈናቀሉ ስም ሲታዩ ነበር ማለት ነው። ይህንን ያየችው አንድ እህቴ ማለት ነው የኔም አባት እንደዚህ ሆኖ ነው ያሳደገኝና እኒህን አባት ፈልገህ የገንዘብ ድጋፍ ስጥልኝ ብላኝ ነበር። እኔም የእሷን ትዕዛዝ ተቀብዬ በጣም ሳፈላልግ ነበር። ወላሂ ነው የምላችሁ ከምላችሁ በላይ በጣም ለፍተናል። ግን አንድ እህቴ እዛው አካባቢ ያለች ግን በአሁኑ ሰዓት ሳውዲ አረቢያ ያለች እህቴ ያለችበትን አድራሻ እነሱ ያሉበትን ታውቅ ነበርና ሰጠችኝ። በስከ መጨረሻ አባታችን እጎናችን አሉ። አባታችን ይህን ፎቶ ያስታውሱታል? ይህን ፎቶ የተነሱበትን እስኪዩት በደንብ። ይህ ፎቶ ያንቱ ነው አይደል? ይህን ፎቶ የት ነው የተነሳችሁት? እንደ ያነሳችሁትን ሰው አታስታውሱ?
ሙጢ በልግ ነው ተወረደ ተዞን እንደመጡ እዚህ የሞተባችሁ ወገኖ ብለው ትሉ ጭቃ ልትገባብኝ ትል ልጅቱ እቺ ተኋላ ያለችው ልጄ ማለት ነው። አዘልኳት። አሁን እዚህ ሀሳባችሁን እንዴት እንደሞትባችሁ እንዴት እንዴት ተጎዳችሁ ኑ ቶሎና ንገሩን አሉ። የሟች ቤተሰብን ቲያሰባስቡን ልጄን አዘልኳት። እዝላ
ይቺ የአንቱ ልጅ ናት ወይስ የልጅ ልጅ?
የኔው ልጅ ናት። ልጄ ናት። ልጄ ናት። በዛን ሰዓት እንትን ብለውኛል። አሁን እንደገና ያሳዩኝ እኔም አላስታወስኩትም ነበር። እንደዚሁ እንዳለሁ እነዚህ ልጆቹ አሳዩኝ፣ እኔንም ውጭም እንደዚሁ ሆኗል ማለት ነው የሚለውን ልጄን እንደዚህ እንዲያስኳት።
ይሄ ፎቶ የተነሳችሁ ከቀያችሁ ለቃችሁ ነው?
እዛ ኑ ስላሉን ነው። ቀበሌ ኑ ስላሉን ነው።
Okay።
ቀበሌ እዛው ሙጢ በልግ ይባላል።
የእናንተ አካባቢ የት ነው? በዚያው አጋጣሚ ስማችሁንም አልጠይቃችሁ። ስማችሁ ማን ይባላል?
አብዱ ድሪስ።
አብዱ ድሪስ። ሙጢ ነው የሚባለው ያላችሁ?
ሙጢ በልግ ነው ያለነው። ቁንዲ ደብረ ዝጌር ይባላል። እዛ ነው ያለነው ቢሮ ግን ይዘውን እንዲሄዱ ነው።
አሁን ያላችሁበት ማለት ነው።
ይህኑ ቃላችን ለመቀበል ስለወሰዱን በዛን ሰዓት ተነስቼ ነው የስሄዱ።
እንዴት ነው የእናንተ አገባቡን እንዴት ነበር? አሁን ጁንታው በእናንተ አካባቢ ገብቶባቸዋል?
አዎ፣ ሐሙስ ረፋድ ገባ። ሐሙስ ገባ ረፋድ ሐሙስ ገብቶ ቦታ ያዘ። ቦታ እንደያዘ
ከየት ነው የመጣው መጀመሪያ?
ተታች መጣ። እንደው በሚሌ ታችሁን መጣ፣ በጊራ ነው መጣ። ዝም ብሎ አመልምሎ መጣ። ቦታውን ተራራን በሙሉ ያዘ። ተራራን ያዘ። ፍየሎቻችንን ያው ከብቶቻችንን ዝርፊያ መጣ።
የብዙ ገበሬዎች አባቶች ተበልተዋል።
በጣም የኔ ሁለቱም በልተውብኛል። አሁን በዛ ሰዓት እንዳለ ውጊያ ተጋጠመ። ጁምአ ጁማት በ6 ሰዓት ተጋጠመ ውጊያ እስከ 10 ተዋጋ። በዛን ሰዓት እኛ ስቃይ ደረሰብን። በጣም አድርጎ ተሰቃየን። ወደ መበታተንም ወደ ምንም ትንል አሁን ወንድሜን የዛን ሰዓት ተጀንበር ግብ ላይ በሮች በሚያስር ሰዓት በዛን ጊዜ ተመቷል፣ ወርቋል።
አዎ እንደነገሩን ካገኘኋችሁ በኋላ ያንቱ ወንድም እንደሞተባችሁ ትላንትና 7 ነው አንድ ወሩ ወሩ ነው የተፈላው።
ወሩ ነው ወሩ ነው የተፈላው። በዛን ሰዓት ቅዳሜን ዋልኩኝ። እሁድ ጧት ሲያብራራ በሄድ ወርቆ አገኘሁት።
እስከዛ ድረስ ግን ማንም አላየውም፣
ምንም አላልታየም። በዛን ሰዓት እኛም ተንፈራቀቅ ጦሩ ታሁን ታሁን ይመቱና ሊጨርሱና እያልን ባለንበት ሰዓት እሁድ ያገኘሁት አነሳሁ። የተወሰኑ ሰዎች ጋር አንስቼ ገላውን አጥቤ ሁሉ ብዬ በእስኪኔር አስነስቼ ወደ መስጊድ ወደ አገር ባህላችን ወደ መስጊድ ያስቀመጥኩኝ። ሰኞ አስቀበርኩኝ።
ማስከኞ ደግሞ መንበራገግ መጣ። ተበታተኑ። ሲበታተኑብኝ እዛው ቤቴ ልጆቹን እንትን ስላሉ እዛው 9 ቀን ሙሉ ተቀመጥኩኝ እሟች ቤት ወንድሜ ስለሆነ አርቅም ብዬ እዛው እንዴት ዱንያም እንደምንም ያሉትን እንትን አልኩኝ። በዛ ሰዓት እሳቸው ቅዳሜ ለእሁድ አዳራቸውን ሞልጮ ሄደ ጦሩ
መከላከያ አልገባም ነበር። ይዛ
ገባ ትገባ ሞልጮ ሄደ።
ወደ ኋላ አፈገፈገ።
አዎ አፈገፈገ፣ ለቀቀች። ጦሩ በአንድ ጊዜ እሁድን ይዞቷ ላይ የኛ ጦር ያዘ። ተዛ ድምጥማጯ ጠፋ ቁልቁል የገደለችውን ገላ።
ብዙ ሰው አሁን እናንተ አካባቢ ሞቷል።
አዎ ወንድሜ ጋር ሁለት አሉ። ብዙ ናቸው፣ በጣም በብዛት አሉ።
የታጠቁት ነው ዝም ብሎ ማንኛውም
ኧረ ዝም ብሎ ነው እንደው ገበሬውን ነገር ምን ዝም ብለው እንዲሁ በእንደዚህ አለ የሐዋስ መሪ ናቸው ወይ ገበሬ ማህበር ታጣቂ ናቸው ወይ ምናምን ጥቆማም ነገር አለ።
ምን አድርጉ ይሏቸዋል። አሁን የገቡ ሰዓት
በዚህ እያካሄዱ ነው እንግዲህ ያገኙትን ይመታሉ። ዝም ብለው ደህናውን ሰው የሚመቱበት ወቅት አለ።
ዝም ብለው
እንደ መሸሽቴ ይመተዋል።
የደነገጠ አሁን ሲያያቸው ሲሮጥ
አዎ እናንተንም ያህል ልጅ አሁን ዝም ብለው አባከኑ፣ ዝም ብለው አባከኑ። ጣብ ብሎት ይወጣ ምን አስበህ ነው ትል እናቱ ፊት እዛው ገደለ።
በዚህ ሰዓት እናት በጣም ከባድ
አብድ ያለ ያሁን ተጥቅም ውጭ ናለ፣ ተጥቅም ውጭ ናለ። በእንደዚህ አድርገው ነው እንትን ያለ። አሁን የሟች ቤተሰብ ይሄ የተነሳሁበት እኔ የሟችን ቤተሰብ አሰባስብና ቃላቸውን ተቀበሉ በሚሉ ሰዓት በዛን ሰዓት ልጅቱ አባቴ ያዘኝ ትትል ተከትላኛለች ተባለ። እዝል አረኩ። የዛን ወቅት አንስተውኛል።
እነሱ አዎ ብዙ ጊዜ ይሄ ፎቶ ማለት ነው ከሰይፉ ኢቢኤስ ጀምሮ በተለያዩ ቦታዎች ሲሰራጭ ነበረ እና አሁን ይቺ የሞተው ወንድምህ ማለት ነው ታናሽ ነው ታላቅ?
ታናሽ ነው።
ታናሽ ወንድማቸው
የዚች አባት የኔ ተከታይ ነው። ተከታይ ነው።
ያንቺ አባትሽ ነው።
አባቷ ወላጅ አባቷ።
እንዴት ነው አንቺ አሁን አባትሽ የዛን ሰዓት የሞተ ሰዓት ማለት ነው የት ነበር? አወጣጡ እንዴት ነበር? ቤት ነበርሽ?
አይ እኔ ወጥቻለሁ።
ወጥታለች። እዚህ ወደ ወረባቦ መሬት መጥተዋል።
ስትሰሚ ምን አይነት ስሜት ተሰማሽ?
በጣም አዝነናል። ያው
አይዞሽ እንግዲህ ተመልካቾቻችን እነዚህ ቤተሰቦች ማለት ነው። በዚሁ አጋጣሚ ይሙቱ ይዳኑ ወንድምየው ይሙትባቸው አላወቅንም ነበር። ግን ከእነዚህ ማፈላለግ ከጀመርን በኋላ ወንድማቸው የእነዚህ ትልቅ ሰውዬ አባት ወንድማቸውን ደግሞ ተሰምተናል። አሁን ያለበት አካባቢ ሁኔታ ምን ይመስላል? የሰላሙ ሁኔታ እናንተ?
አሁን አማን ነው። አሁን አማን ነው። ጦሩም እንዳለ ነው የኛ ጦሩ።
ድጋፍ እንዴት ነው መንግስት ያስገባል?
ገና ነው እንትን አሁን እንደ ተረጅ እንደ ዱቄት እንደምን ትንሽ ይረዷቸዋል እሳቸውን።
ገና እነሱም
እኔ ያው ኃላፊ ሁኔ ለእሳቸው እንደ ትንሽ ይሄው በቤት የተፈጨን ነገር የጨው ሽሮ ዱቄት ያንን ወስደውብናል።
አሁን ጨው ሽሮ ዱቄት በተለያዩ ቦታዎች ወስደዋል እያሉ አይሰጡም።
የሉም፣ የለም፣ አይሰጡም፣ አይሰጡም። እዛም እየበሉ ማለት ነው። እሳቸው እዛው ቤታችን እያበሰሉ እየበሉ ለልጆቹ እንኳን አይሰጡም፣ አይሰጡም። ራሳቸውን የሚጠቀሙት አርደውም ይጠቀማሉ። ያንን ዱቄቱንም ሁሉንም ምጣዳቸውን ጋግረው ይበላሉ። በዛን ሰዓት
አሁን የደረሰውን በቆሎ ምናምን ሁሉ እየጋጡ ነው የሚባል ነገር አለ።
ይበላሉ፣ ይበላሉ፣ ይበላሉ። ጠብሰውም ይበላሉ። አንዳንዶቹም ደግሞ ዝም ብለው የሚበሉ አሉ።
ጥሬውም ማለት ነው።
አዎ ዝም ብለው ይበላሉ።
ተመልከቱ፣ ገና ለጋ በቆሎ ያንን ዝም ብለው ይበሉታል ማለት ነው።
ለጋ ነው፣ ምንም አይደል።
አሁን በዛ አካባቢ የገበሬው ንብረት በጣም ወርሟል።
መሳሪያው ተዝት ታይቅ ያለው ተወረባቦ ያለው እሷን እመታለሁ እያለ በጣም ብዙ አደጋ ወደቀበት።
ወደ እሱ ወደ እሷ ወደ ውሃ ሲባል ገበሬው ላይ ቤቶችም ብዙም ተመተዋል ማለት ነው።
ቤት ምናምን
በዚህ አይነት
ብዙ መጥቷል። እሷንም መታት መጥቷል፣ በኃይል መጥቷል።
አሁን እናንተ አካባቢ ላይ ጸርታለች ሙሉ በሙሉ። የት አካባቢ ነው ያለችው? አሁን
ታች መርሳ የሚባል ሀገር ወደ ሀብሮ ወረዳ ወደ ታች
ወደ መርሳ ነው፣ ይሄ ኒኒ በር የሚባለው ተራራ ይዞ
ከእሷ በታች ነው እንግዲህ አለች የሚባለው። ተዘዋዲ ይሄኛ ጦር ይዟል፣ ይዞታል፣ ቦታ ይዟል። እዚህም እኛም ዘንድ ይዟል። ይሄ ነው የኛ ይሄ ማዶ ነው። ተባህር ወዲያ የተራራውን ለቃለ ተዚህ
ቤት አቃጥለዋል። እነሷ ውስጥ የገቡ ጊዜ አልተቃጠለም።
አልተቃጠለም፣
ዱቄት አሁን ተሸክመው ይዘው ሄደው ለዛው ነው የሚያበስሉ፣
እዛው ነው የሚያበስሉ። እዛው እኛው ቤት በእኛው እንጨት ነው የሚያበስሉ፣ አዎ እዛው ቤት ይገባሉ፣ ቀድሞ ያስገባሉ።
እናንተው ጋር ማለት ነው።
ሰውም ለቆ ሂዷል። የለቀቀው እየደነገጠ ይሄዳል። በዛን ሰዓት እሳቸው እንትን ይላል። ህጣን ልጆች አሉ። በዛን ሰዓት ምን ይበላሉ አሉ። ይችን ልጅና የዚህ ታላቅ የዚች ታላቅ አለ የላቸውም። በርበሬ ነው ጨው ሽሮ ነው ያለውን ነገር ወስዳችሁትን እናንተ ተምን እንበላለን አልናቸው። ተምንላቸው ጊዜ ዱቄት እንሰጣችኋለን አሉ። እንኳን ሊሰጡን ታባባል አሉ እንጂ ያው ይህን ባሉን ቅዳሜ ይህን ብለውን ቅዳሜ ማታውኑ ሌሊት እሁድ ሊነጋ በ4 ሰዓት ሄዱ፣ ለቆ ሄዱ፣ በሙሉ ሄዱ።
ሲገቡ ግን ብዛት አላቸው።
ብዛት ጩጯ ትናንሽ አሉ፣ እዚህ ትናንሽ አሉ።
ህፃንም ልጅ ሴት
እንዲህ ጥይት ምናምን የሚያቀብሉ መጋዘኒቱን ተሸክሞ ጓዝ ይዘው ተዚህ እንደዚህ አንጠልጥለው ይሰጣሉ። ተኋላ ያሉ ዲፍጦሽ ይተኛል።
አሁን መንገድ ላይ ሊብሶ አካባቢ እንደሰማሁት ነፍሰ ጡሮች ኑረው መንገድ ላይ የሚወልዱ አሉ አሉ።
ዝም ብለው ይሄና አሉን ማለት እንደምትለው ነው ብለዋል ይላሉ እንጂ ነፍሰ ጡር የለም። የዚች ቢጤ የዛች ቢጤ ናቸው እንግዲህ ትጥቅ የታጠቁ ሴቶቹ አሉ ማለት በዛን ሰዓት እንትን ያሉ።
ህፃን ህፃን ሴቶቹ ማለት ተመልካች እንደምታዩት እነዚህን አባት በጣም እንትን ብለዋል። አሁን እህታችን ስሟ እንዲጠቀስ አትፈልግም። ይህን ፎቶ አይታ ነው በጣም ያዘነችው። የኔም አባት ሲያሳድገኝ እንደዚህ ሆኖ ነው፣ ገበሬ ነው አባቴ፣ ግን በአሁኑ ሰዓት ሙቷል ነው ያለችው። እና ለነዚህ አባት ከየትም ብለህ 5,000 ብር አድርስልኝ ብላኛለች። እዚህ ጋር የምትመለከቱት 5,000 ብር ቁጠሩና ያንቱ ነው ማለት ነው። ልጅቱ የላከችላችሁ ነው።
እንቺ ቁጠሪ።
ስንት ማለት ነው?
5,000።
5,000 ማለት ነው። እንደምታዩት የልጅቱ አድርስልኝ ያለችኝ ለነዚህ አባት ለእጃቸው አስረክቤያለሁ ማለት ነው። ልጅቱ ስሟ እንዲገለጽ አትፈልግም። ስለዚህ ዱአ አድርጉላት እስኪ የሆነ ነገር በሏት እንኳ ያዙና እንግዲህ ተናገር።
እሺ ላናግራት።
ችግር እሱ ሳይሆን በዚህ በሏት፣ እዛ ጋር ትሰማችኋለች። እዛ እያየቻችሁ ነው።
እሷን ነው።
አዎ እዛ ጋር እያየቻችሁ ነው። በዚህ ንገሯት ዝም ብላችሁ እንደኔ ማለት ነው። እስካሁን እንዳያስኩላት አዎ ደስ ያላችሁ በቃ።
ምስጋናውን ነው። በጣም አመሰግናለሁኝ ችግሬን ስላዋገዳችሁልኝና ስላሰብሽልኝ በጣም አድርጌ አመሰግናለሁ። ምንም ነገር ተማንኛውም ነገር በስቃይትና በብስጭት በሞትም አደጋ በመፈናቀልም በመንከራተትም ይሄን አስባችሁ መላካችሁ በጣም እኔ ደስ ይለኛል። በጣም አመሰግናለሁኝ።
አባታችን እንደዚህ የተላከውን አድርሰናል ማለት ነው። ማለት የምትፈልጊው አለ? የለም። ስለዚህ ይህንን ይመስላል። አማናችንን ቃላችንን አምጥተን እዚህ ድረስ አምጥተናል። እነሱም ከሩቅ አገር ነው የመጡት። በዚህ ይሰናበታችኋለሁኝ። መልካም ጊዜ።